እንዴት ናችሁ ተማሪዎች? እንዴት ናችሁ? እንዴት ሰነበታችሁ? ጥናት እንዴት ነው? ራሳችሁ እንዴት እየጠበቃችሁ ነው? ቤተሰቦቻችሁስ? እንግዲህ ከዚህ በፊት እስከ ምዕራፍ 5 ወይም ምዕራፍ 5 ቀደም ብለን እንዳየነው ታስታውሳላችሁ። አሁንም ቢሆን ምዕራፍ 4ን እንቀጥላለን ማለት ነው። ምዕራፍ 4 የአካባቢ ኬሚስትሪ የሚለው ነው። የአካባቢ ኬሚስትሪ ብዙም ከበድ የሚል ነገር የለውም። በዋናነት በዚህ ምዕራፍ የምናየው የውሃ ኢአረፋማነት በሚለው ስር ላይ አንዳንድ ነገሮችን እላቸዋለሁ። ሆኖም ግን ያን ከመጀመሬ በፊት የአካባቢ ኬሚስትሪ ስር ምን አለ የሚለው እናያለን ማለት ነው። በአካባቢ ኬሚስትሪ ስር ምን አለ? አየር አለ። አየር አለ። አየር ምንድን ነው የሚለው ከማየታችን በፊት ከ19ኛው ክፍለ ዘመን በፊት አየር ሰዎች ንጹህ ንጥረ ቁስ ነው ብለው ያስቡ ነበር። ሆኖም ግን በተደረገው ሙከራ ወይም ደግሞ በተደረገው ጥናት አየር ምን ሆኖ ተገኘ? ድብልቅ ሆኖ ተገኘ። ስለዚህ አየር ምንድን ነው ማለት ነው? የብዙ ጋዞች ድብልቅ ነው ማለት ነው። ሆኖም ግን የብዙ ጋዞች ድብልቅ ነው በምንልበት ጊዜ የተለያዩ ጋዞች የተለያየ ምን አላቸው? ይዘት አላቸው። ካላቸው ይዘቶች መካከል ከፍተኛው ድርሻ የሚይዘው ማን ነው? ናይትሮጅን ነው። ናይትሮጅን ከባቢ አየር ላይ ስንት percent ይይዛል? 78% ይይዛል። ይህ ማለት 3/4ኛው የከባቢ አየር ድርሻውን ይይዛል ማለት ነው። ሁለተኛው ማን ነው? ኦክሲጅን ነው። ኦክሲጅን ነው። ኦክሲጅን ስንት ነው የሚይዘው? 21% የሚሆነው ከባቢ አየር ላይ ይይዛል። ይህ ማለት ደግሞ 1/5ኛው የሚሆነው የከባቢ አየርን የሚይዘው ኦክሲጅን ነው ማለት ነው። ሌላው ደግሞ ካርበን ዳይኦክሳይድ ነው። ካርበን ዳይኦክሳይድ 0.04 የሚሆነውን ከባቢ አየር የሚይዘው አየር ነው ወይም ጋዝ ነው። ሌላው ደግሞ አርገን ነው። አርገን ከሚይዘው 1% የሚሆነው ከባቢ አየር ላይ ይይዛል ማለት ነው። ስለዚህ የነዚህ ጋዞች፣ ሌሎችም ጋሶች አሉ። የነዚህ ጋዞች ድብልቅ ምን የሚለው ነገር ይሰጠናል ማለት ነው? አየር የሚለው ነገር ይሰጠናል ማለት ነው። ሌላው ደግሞ አየር በምን ይበከላል? አየር በምን ይበከላል የሚለው የአየር በካዮች፣ የአየር በካዮች፣ አየር በተለያዩ ነገሮች ይበከላል። ይህንን ዝርዝሩ ምንም አያስፈልግም፣ መጽሐፋችሁ ላይ ያለ በሰፊው ማንበብ ትችላላችሁ ማለት ነው። ሌላው ደግሞ የአየር መበከል የሚያመጣው ተጽዕኖ፣ አየር ቢበከል ምን ተጽዕኖ ሊያመጣ ይችላል ወይም ምን ተጽዕኖ ሊያስከትል ይችላል የሚለው የመጀመሪያውና ዋነኛው የአየር መበከል የሚያስከትለው ችግር ምንድን ነው? የዓለም የሙቀት መጠን መጨመር ነው። የዓለም የሙቀት መጠን መጨመር ነው። ይህ የዓለም የሙቀት መጠን ደግሞ ጨመረ ማለት በዋናነት ሶስት ነገሮችን ምን እንዲሆን ያደርጋል? እንዲከሰት ያደርጋል። የመጀመሪያው ምንድነው? የአየር ንብረት ለውጥ። የአየር ንብረት ለውጥ። ሁለተኛው ደግሞ አንደኛው ነው ይሄ። ሁለተኛው ደግሞ የባህር ጠለል ከፍታ። የባህር ጠለል ከፍታ ምን መሆን? ከፍ ማለት፣ ከፍ ማለት። ሶስተኛው ደግሞ ምንድነው? የዋልታዎች ጫፍ ምን መሆን? መቅለጥ። የዋልታዎቹ ጫፍ ምን ይሆናሉ ማለት ነው? ይቀልጣሉ ማለት ነው። ይሄ ከምን ጋር የተያያዘ ነው? ከዓለም ከሙቀት መጠን መጨመር ጋር የተያያዘ ነገር ነው። በሰፊው መጽሐፋችሁ ላይ አለ። Deeply ገብታችሁ ማንበብ ትችላላችሁ ማለት ነው። ሌላው ደግሞ በዋናነት ላወራችሁ የምፈልገው ምንድነው? የውሃ ኢ አረፋማነት፣ የውሃ ኢአረፋማነት። የተፈጥሮ ውሃ በተፈጥሮ ብዙ ማዕድናቶችን ይይዛል። ለምሳሌ ምኖች? ሰልፋይዶችን ይይዛል። ሰልፋይዶችን ይይዛል። ሃይድሮካርቦኔቶችን ይይዛል።
ሃይድሮካርቦኔቶችን ይይዛል። ሌሎች ደግሞ ምን ይይዛል? ማግኒዥየምን ይይዛል። ማግኒዥየም ይይዛል። ካልሽየምን ይይዛል። ካልሽየም ይይዛል። እንዲሁም ደግሞ ክሎራይዶችን ይይዛል። ምኖችን ይይዛል? ክሎራይዶችን ይይዛል ማለት ነው። ስለዚህ አንድ የተፈጥሮ ውሃ እነዚህ ማዕድናቶችን ምን ማድረግ ይችላል ማለት ነው? መያዝ ይችላል ማለት ነው። በአንድ ውሃ ውስጥ የሰልፋይዶችና የሃይድሮካርቦኔቶች እንዲሁም ደግሞ የክሎራይዶችን መጠን የያዘ ከሆነ ሳሙና በሚነካው ጊዜ ውሃው ምን ሊያወጣ አይችልም? አረፋ ሊያወጣ አይችልም። ስለዚህ እንዲህ አይነት ውሃ ምን ተብሎ ይጠራል ማለት ነው? ኢ አረፋማ water ማለት ውሃ ተብሎ ይጠራል። ወይም ደግሞ hard water ተብሎ የሚጠራ ወይም ኢ አረፋማ ውሃ ተብሎ የሚጠራው ነው ማለት ነው። ስለዚህ አንድ ውሃ በውስጡ ሰልፋይዶች፣ ሃይድሮካርቦኔቶች፣ ማግኒዥየሞች እንዲሁም ደግሞ ካልሽየሞችን የያዘ ከሆነ ውሃው ምን ሊያወጣ አይችልም ማለት ነው? አረፋ ሊያወጣ አይችልም ማለት ነው። ስለዚህ ይህ ውሃ ምን ተብሎ ይጠራል ማለት ነው? ኢ አረፋማ ውሃ ተብሎ ይጠራል ማለት ነው። እዚህ ጋር ማስታወስ ያለባችሁ ነገር ምንድን ነው? በዋናነት ካልሽየምና ማግኒዥየም የያዘ ከሆነ ውሃው፣ ካልሽየምና ማግኒዥየምን የያዘ ከሆነ ውሃው ምን ሊያወጣ አይችልም ማለት ነው? አረፋ ሊያወጣ አይችልም ማለት ነው። ስለዚህ ይህ አረፋማ ውሃ የሚባለው የማግኒዥየምና የካልሽየም አየኖችን በውስጡ የያዘ ውሃ ማለት ነው። ይህ ማለት ካልሽየምና ማግኒዥየም በውስጡ የያዘ ማለት ምን ሊያወጣ አይችልም? አረፋ ሊያወጣ አይችልም። ስለዚህ ውሃው ምን ተብሎ ይጠራል ማለት ነው? ይህ አረፋማ ውሃ ተብሎ ይጠራል ማለት ነው። በሌላ ቋንቋ ደግሞ ማግኒዥየምና ካልሽየምን ያልያዘ ከሆነ፣ ካልሽየምና ማግኒዥየምን ያልያዘ ከሆነ ውሃው ምን ያወጣል ማለት ነው? አረፋ ያወጣል ማለት ነው። ስለዚህ ይህ ውሃ ምን ተብሎ ይጠራል ማለት ነው? አረፋማ ውሃ ተብሎ ይጠራል ማለት ነው። ስለዚህ ይህ አረፋማ ውሃ ከማን ጋር ማያያዝ አለባችሁ? ካልሽየምና ማግኒዥየምን ማያያዝ አለባችሁ። ይሄ ምን ያደርጋል ማለት ነው? ይይዛል። አረፋማ ውሃ ግን ማን የለውም ማለት ነው? ካልሽየምና ማግኒዥየም የለውም ማለት ነው። ስለዚህ የአረፋማ ውሃ የካልሽየምና የማግኒዥየም አየኖችን በውስጡ የያዘ ነው። ይህ ውሃ አረፋ ሊያወጣ አይችልም። አረፋማ ውሃ የሚባለው ካልሽየምና ማግኒዥየም በውስጡ ሊይዝ አይችልም ማለት ነው። ሆኖ ግን ሁሌም አንድ ውሃ አረፋማ ሆኖ መቆየት ይችላል ወይ የሚለው በምናይበት ጊዜ አይችልም። በተለያዩ መንገዶች አረፋማ ውሃ ወደ አረፋማ ውሃ ምን ማድረግ እንችላለን ማለት ነው? ማምጣት እንችላለን ማለት ነው። ስለዚህ አረፋማ ውሃ በስንት ከፍለን እናየዋለን? በሁለት ከፍለን እናየዋለን ማለት ነው። ስለዚህ አረፋማ ውሃ በሁለት ይከፈላል። የአረፋማ ውሃ በስንት ይከፈላል? በሁለት ይከፈላል። የመጀመሪያው ምን ጊዜያዊ ወይም temporary የሚባለው ነው። ሁለተኛው ደግሞ ዘላቂ አረፋማ ውሃ ብለን በሁለት እንከፍለዋለን ማለት ነው። ጊዜያዊ ወይም ደግሞ temporary የሚባለው ውሃው በማፍላት መመለስ የምንችለው፣ ይህ ማለት ሳሙና እንዲያወጣ በማድረግ ማድረግ የምንችለው ሲሆን፣ ዘላቂ የሚባለው ግን ውሃውን በማፍላት ምን ማድረግ የማንችለው ማለት ነው፣ ሳሙና እንዲያወጣ ማድረግ የማንችለው ከሆነ ዘላቂ ወይም permanent hardness የሚባለው ነው፣ ወይም ዘላቂ የውሃ አረፋማነት ይባላል። ጊዜያዊ የሚባለው ግን ውሃውን በማፍላት ሳሙና እንዲያወጣ የምናደርገው ከሆነ ጊዜያዊ የውሃ አረፋማነት ብለን እንጠራዋለን ማለት ነው። እዚህ ጋር ዘርዘር ያሉ ሀሳቦች መጽሐፋችሁ ላይ አለ። Deeply እንድታነቡ ነው የምጠይቃችሁ ማለት ነው። ጊዜያዊ በቀላሉ ተፈልቶ ውሃውን ሳሙና የሚያወጣ ነው። ዘላቂ የሚባለው በውስጡ ያሉት ሰልፋይዶች፣ ሃይድሮካርቦኔቶችና ክሎራይድ ማግኒዥየም ion በሚጸገብሩበት ጊዜ የማይሟሟ ዝቃጭ ነገር ስለሚፈጥር ያንን ዝቃጭ ውሃውን ምን እንዳያወጣ ያደረገው ማለት ነው፣ ሳሙና እንዳያወጣ ያደረገው ወይም ደግሞ አረፋ እንዳያወጣ ያደረገው ማለት ነው። በእንደዚህ አይነት ጊዜ የሚፈጠረው ውሃ ምን ተብሎ ይጠራል ማለት ነው? ዘላቂ የውሃ አረፋማነት ተብሎ ይጠራል ማለት ነው። እዚህ ጋር ግን ቅድም እንዳልኳችሁ ጊዜ ማነው የአረፋማ ውሃ የሚባለው ካልሽየምና ማግኒዥየም ካለ ነው ብያችኋለሁ። ካልሽየምና ማግኒዥየም በሙቀቱ አማካይነት አዮኖቻቸው ከለቀቁ ምንም አይነት ዝቃጭ ነገሮች በውስጡ ስለማይኖር ውሃው ምን ያደርጋል ማለት ነው? አረፋ ያወጣል ማለት ነው። ይህ ማለት ሳሙና በሚነካው ጊዜ ማለት ነው። ስለዚህ እንዲህ አይነት ያለ case ያለበት ሁኔታ ጊዜያዊ ይባላል። ግን ሰልፋይዶች፣ ካርቦኔቶችና ክሎራይዶችን በሚፈጥሩት የካልሽየምና የማግኒዥየም ጽግበራ ላይ በሚፈጠረው ዝቃጭ ላይ ውሃው አረፋ እንዳያወጣ የሚያደርጉት ከሆነ ውሃው ምን ተብሎ ይጠራል ማለት ነው? ዘላቂ የውሃ አረፋማነት ተብሎ ይጠራል ማለት ነው። Okay። ስለዚህ ስለ ውሃ አረፋማነት ይሄን ያክል ካለ እንዳልኳችሁ deeply መጽሐፋችሁ ላይ ያሉ ነገሮች አሉ፣ በደንብ አንብቡት። ቀጥሎ የምናየው ነገር ደግሞ ምንድነው ማለት ነው? የውሃ ብክለት ማለት ነው። የውሃ ብክለት፣ ውሃ በተለያዩ ነገሮች ሊበከል ይችላል። በምን በምን ይበከላል የሚለው ታች ክፍል ላይ ተምራችኋል። በዋናነት ግን ይህ የተበከለ ውሃ እንዴት ማጣራት እንችላለን የሚለው እናያለን ማለት ነው። ውሃ በተለያዩ ነገሮች ይበከላል። በፋብሪካ በሚወጡ ነገሮች ማት ነገሮች አሉ። በሰፊው መጽሐፋችሁ ላይ ያለ ፕላዛ ደግሞ ታች ክፍል ተምራችሁታል። አስታውሳችሁ ከመጽሐፋችሁ ጋር አገናኙ። ሆኖም ግን የውሃ ብክለትን እንዴት መከላከል ወይም ደግሞ ውሃን እንዴት ማጣራት እንችላለን የሚለው በዋናነት በምናይበት ጊዜ የውሃ ብክለት በሶስት መንገዶች ምን ማድረግ እንችላለን ማለት ነው፣ ማጣራት እንችላለን። የውሃ ብክለት ማለት ነው። የመጀመሪያው ምንድነው? አካላዊ። ይሄ ማለት ወይም physical በሚለው ነው። ይሄ ማለት ቀላል ነው። በማዝቀጥ፣ በማጥለል እነዚህ ነገሮችን በመጠቀም የምናጣራበት ወይም ደግሞ ንጹህ የምናደርግበት አካላዊ ሂደት በመባል የሚጠራው ነው። ሁለተኛው ደግሞ ኬሚካላዊ የሚባለው ነው። ኬሚካላዊ የሚባለው ነው። ኬሚካላዊ የሚባለው ምንድነው? ክሎሪንን በመጠቀም የምንጠቀማ ነው የምናጸዳበት ወይም ደግሞ ንጹህ የምናደርግበት ሂደት ነው። ክሎሪንን እነዚህ ኬሚካሎች ክሎሪኖች፣ አዮዲኖችን ውሃ ውስጥ የሚጨመሩ ነገሮች በአጠቃላይ ምኖች ናቸው? ኬሚካል ነገሮች ናቸው። ስለዚህ እንደነ በዋናነት ክሎሪንና አዮዲንን በመጨመር ውሃውን የምናጣራበት መንገድ ኬሚካላዊ ሂደት ይባላል። ሶስተኛው ደግሞ ምንድነው? Biologically ነው። ባዮሎጂካላዊ ነው። ባዮሎጂካላዊ ማለት ደግሞ ምንድነው? ባክቴሪያዎች እዛ ውሃ ውስጥ ምን እንዲሆኑ በማድረግ እንዲበሰብሱ ወይም ደግሞ እዛ ውስጥ እንዲሆኑ በማድረግ ውስጥ ላይ ያሉ ዝቃጮች ወይም ደግሞ ውሃ ውስጥ ያሉ ባዕድ ነገሮች ባክቴሪያዎቹ ምን እንዲሆኑ ያደርጋቸዋል? እንዲበሰብሱ ያደርጓቸዋል ማለት ነው። ስለዚህ እንዲበሰበሱ ካረጓቸው በኋላ ወዴት ይቀይሯቸዋል ማለት ነው? ወደ እንክብልነት ይቀይሯቸዋል። ስለዚህ በዚህ ሂደት ውሃውን የምናጣራበት ሂደት ምን ተብሎ ይጠራል ማለት ነው? Biological method ተብሎ ይጠራል ማለት ነው። ስለዚህ አንድ ውሃ ንጹህ ለማድረግ ሶስት method ኦችን መጠቀም እንችላለን። አካላዊ፣ ኬሚካላዊና ባዮሎጂካላዊ ነው። አካላዊ የሚባለው በማጥለል፣ በማዝቀጥ እነዚህ በመሳሰሉት ሂደት የምናደርግበት ነው። ኬሚካላዊ የሚባለው ኬሚካሎችን እነ ክሎሪን እና አዮዲን ሌሎችንም ኬሚካሎችን በመጨመር የምንጠቀመው ነው። ሌላው ደግሞ ባዮሎጂካላዊ ከምን ጋር የሚያያዝ ነው? ከባክቴሪያዎች ጋር የሚያያዝ ነው። ስለዚህ በእነዚህ method ውሃ ምን ማድረግ እንችላለን ማለት ነው? ማጣራት እንችላለን ማለት ነው። በዚሁ እናጠቃልለዋለን። በሚቀጥለው ሰፋ ባለ ሁኔታ እናንተ ተዘጋጅታችሁ እንድትጠብቁን እናሳስባለን። ራሳችሁ ከኮሮና ቫይረስ ጠብቁ፣ በርቱ፣ አንብቡ። አመሰግናለሁ።